ሁለተኛው ውፍረቴን የቀነሰልኝ ወይም ቦርጬን ያጠፋልኝ ውህድ ነው። እየከተፍኩ ነው የምገኘው፣ ምክንያቱም ቀጥሎ ስለምፈጨው በጁስ መፍጫ። ውድ የሰላምና ኢሱ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? ክብሩ ይስፋ ለመድኃኔዓለም። እኔም በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ እንግዲህ እንደምታዩት cucumber፣ ሎሚና ዝንጅብል ነው ይዤ የመጣሁት ማለት ነው። እሱም ደግሞ ሁለተኛው ውፍረቴን የቀነሰልኝ ወይም ቦርጬን ያጠፋልኝ ውህድ ነው። ባለፈው እንግዲህ exercise ጭምር እየሰራው ውህዱን እንዴት ማዘጋጀት እንዳለብን አሳይቻቸዋለሁኝ። የባለፈው እንግዲህ ተፈልቶ የሚጠጣ ውህድ ነበረ ያሳየኋችሁ። አሁን ደግሞ በባዶ ሆዴ ለብ ባለ ውሃ በሚሰራ በጁስ መልክ የሚሰራ ውህድ ነው ማለት ነው ዛሬ የማሳያችሁ። አብራችሁን ቆዩ። ከዛ በፊት ግን subscribe ያላደረጋችሁ please subscribe በማድረግ የኛ ቤተሰብ ይሁኑ እያልኩኝ እንግዲህ ወደ አዘገጃጀቱ እገባለሁ ማለት ነው። መጀመሪያ እንግዲህ cucumber ኡን እንልጠዋለን። ግማሽ cucumber፣ እቺ ግማሽ cucumber ትሆናለች ብዬ ነው በግምት። ያው ልክ ትልቅ ከሆነ cucumber ኡ ግማሽ ታረጉታላችሁ ማለት ነው። እኔ ራሴ ብቻ ስለምጠጣ አንድ ብርጭቆ ነው የምፈልገው። ለአንድ ብርጭቆ የሚሆነው ነው እያዘጋጀው ያለሁት። ቤት ውስጥ ሌላም ሰው ካለ ሁለት ሶስት ብርጭቆ ከፈለጋችሁ እናንተ መጠኑን እየጨመራችሁ መሄድ ነው ማለት ነው። ለአንድ ብርጭቆ ግን ግማሽ cucumber፣ ግማሽ ሎሚ፣ አንድ ፍሬ ዝንጅብል በቂ ናት ማለት ነው። Cucumber ኡን በደንብ እንልጣለን በመጀመሪያ ደረጃ። Cucumber እንግዲህ ያው ኪያር የምንለው ነው፣ በእኛ ሀገር ኪያር የምንለው ነው። የትኛውም fruit ቤት እናገኘዋለን፣ የትኛውም ቦታ ይሸጣል። ኪያር ለውፍረት መቀነሻ በጣም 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 አሪፍ ነው። ጥሬውን እየፈጨን እንዲሁም ደግሞ ከሌሎች አትክልቶች ጋር እያደባለቅን በምግብነት በ fruit ነት ብንጠቀመው በጣም በጣም ለቦርጭ እንዲሁም ለውፍረት መቀነሻ ከነ ዝንጅብል ጋር ከነ ሎሚ ጋር ተደባልቆ በጣም successful የሆነ የውፍረት መቀነሻ ነው ማለት ነው። እንግዲህ የባለፈው ቪዲዮ ላይ እንዳያችሁት ከሁለት ልጅ በኋላ እንዴት አድርጌ ውፍረቴን መቆጣጠር እንደቻልኩኝ ነው። ያው ስፖርት ሰራለሁኝ። ከስፖርት በተጨማሪ ውህዶችን፣ ከውህድ በተጨማሪ ደግሞ diet እጠቀማለሁኝ። ባለፈው በደንብ አብራርቼ ነግሬያችኋለሁ እዛኛው ቪዲዮ ላይ። እና በአንድ ነገር ብቻ አይደለም፣ ሌሎች ነገሮችንም እየተጠቀምን እንደዚህ በአንድ ውህድ ብቻ አይደለም፣ ይሄኛውንም ውህድ እየተጠቀምኩኝ የሚፈላውንም እየተጠቀምኩኝ diet ም እያረኩ ስፖርትም እየሰራሁኝ በጣም ውጤታማ የሆነ አከሳስ ነው የከሳሁትኝ። የምፈልገው ኪሎ ላይ ነው አሁን ያለሁትኝ። እንግዲህ ከ72 ኪሎ ነው 57 ኪሎ የገባሁት። በጣም ነው የምፈልገው ደረጃ ላይ ነው አሁን ያለሁት ማለት ነው። በጣም ሲከሳም ደግሞ ጥሩ ስለማይሆን ለጤና አሁን ቀለል ያሉ እንቅስቃሴዎችን ነው እየተጠቀምኩ ያለሁት ማለት ነው። እንግዲህ እንደምታዩት ኪያሩን ልጬ እየከተፍኩኝ ነው። ዝንጅብሉንም እንደዛው ልጬ አጥቤ እየከተፍኩ ነው የምገኘው። ምክንያቱም ቀጥሎ ስለምፈጨው በጁስ መፍጫ ግማሽ ሎሚ ይበቃናል ለአንድ ብርጭቆ። ትንሽ ገባ ገባ አርጌ ደቀቅ አርጌ ነው የከተፍኩት። ምክንያቱም ድቅቅ አድርጎ እንዲከትፍልኝ ጁስ ማሽኑ፣ ዝንጅብል ትንሽ ያስቸግራል በባህሪው ቃጫ ነገር ስላለው እሱን በደንብ እንዲያደቅልኝ ትንሽ ከተፍ ከተፍ አርጌዋለሁኝ ማለት ነው። ቆይ እስኪ በእጄ ልክተተው መሰለኝ አላልቅልኝ አለ፣ ማንኪያው አነሰ። በእጄ እየከተትኩት ነው የምገኘው ወደ መፍጫችን። እንደዚህ ከጨመርን በኋላ እንግዲህ ቶሎ እንዲደቅልን smoothie እንዲሆን olive oil ወይም ደግሞ ዘይት ትንሽዬ ጠብ አድርገን እንጠቀማለን። ለዝንጅብሉም እንትኑም ለስለስ የማለት ባህሪ ያለው ስናደርግ ግማሽ ሎሚ ይበቃል ብያችኋለሁ ቅድም። ግማሽ ሎሚ ትጨምሩበትና ከዚህ በመቀጠል ደግሞ olive oil እናደርግበታለን። አንድ ማንኪያ በቂ ነው። Olive oil ከሌለ ደግሞ ትንሽዬ ዘይት፣ ምክንያቱም በደንብ ይደቅልናል ማለት ነው። ሎሚ ብትጨምሩበትም ችግር የለውም። የኔ ሎሚ በደንብ ውሃ ስላለው ነው። አንዳንድ ሎሚ በባህሪው ስትገዙት ብዙም ውሃ የለውም። በደንብ ውሃ ያለው ከሆነ ግማሽ በቂ ነው። ውሃ የሌለው ከሆነ ደግሞ አንድ ሎሚ ማድረግ ትችላላችሁ። እንግዲህ እንደነገርኳችሁ olive oil ወይም ደግሞ ትንሽዬ ዘይት አንድ ማንኪያ እናደርግበታለን ማለት ነው። ከዛ በኋላ እንግዲህ ለብ ያለ አንድ ብርጭቆ ውሃ፣ ለብ ያለ አንድ ብርጭቆ ውሃ፣ ለብ ያለ ወይም ሞቅ ያለ ውሃ በተፈጥሮ ስብን የማጥፋት chance አለው። ስለዚህ ሁሌ ጧት ጧት ለብ ያለ ውሃ ብንጠጣ፣ ጨጓራችሁን ባለፈው እንደነገርኳችሁ ሌላ ችግር የሚያማችሁ፣ እንደዚህ ዝንጅብል፣ ሎሚ የሚያማችሁ የማይስማማችሁ ሰዎች ሙቅ ውሃውን መጠቀም ትችላላችሁ። Cucumber ኡንም ለብቻው መጠቀም ትችላላችሁ ከሙቅ ውሃው ጋር ዝንጅብልና ሎሚ ለጤናችሁ የማይስማማችሁ ሰዎች ማለት ነው። ለጤናችሁ የሚስማማችሁ ሰዎች በደንብ በደንብ ተጠቀሙት። በጣም በጣም ውጤቱን በአጭር ጊዜ ስለምታዩበት ማለት ነው። እንግዲህ እየፈጨሁት ነው የምገኘው። ዝንጅብሉ በደንብ መድቀቅ ስላለበት፣ ቃጫ የሚመስል ነገር ስላለው በደንብ አድርጋችሁ 3-4 ጊዜ መፍጨት እያያችሁ ታውቁታላችሁ። ራሱ ሲደቅ በደንብ የተዋሃደ ጁስ ነገር ነው የሚያሳያችሁ። ካልደቀቀ ግን በደንብ አድርጋችሁ ደጋግማችሁ ደጋግማችሁ መፍጨት ይኖርባችኋል ማለት ነው። እስኪ ጁሳችን እስኪደቅ ድረስ አንድ ጥያቄ ልጠይቃችሁ። ባለፈው ያያችሁትን ቪዲዮ ተግባራዊ ያደረጋችሁት ወይ? ለውጥስ አያችሁበት ወይስ አይታችሁ ብቻ ተዋችሁት? ወይስ ግማሾቻችሁ ጀምራችሁ ተዋችሁት? ስፖርትም ሆነ ውህድ continuity ሊኖረው ይገባል። በደንብ እስከ መጨረሻው ድረስ ውጤት እስክታዩበት ድረስ መጨረስ አለባችሁ። ሁለቱንም ከጀመራችሁ ከዛ በኋላ ነው የምታውቁት እንጂ አታውቁትም ጀምራችሁ ከተዋችሁት ማለት ነው። ጁሳችን ደርሷል። እንግዲህ እንደዚህ እንደምታዩት ቆንጆ ሆኖ ወጥቷል። ነጣ የሆነ ሽሮ color ነው የሚሆነው ሲፈጭ፣ ዝንጅብሉ፣ ሎሚው እና cucumber ኡ አንድ ላይ ሲቀላቀል እንደዚህ አይነት color ነው የሚይዘው። ከላይ ያለችዋን አረፋ ነገሯን ቅፍፍ ካደረግን በኋላ መጠጣት እንችላለን ማለት ነው። እንግዲህ እንደምታዩን ከሁለት ልጅ በኋላ በእንደዚህ አይነት አቋም ላይ ነው አሁን የምገኘው ማለት ነው። ሁላችሁም በየቤታችሁ እነዚህ ውህዶች እየሰራችሁ exercise እያደረጋችሁ መቀነስ ትችላላችሁ። እኛ ሴቶች ሁል ጊዜ ልጅ ከወለድን በኋላ ወይ በቃ እንደዚህ ሆነ፣ ውፍረቴ እንደዚህ ሆንኩኝ፣ በቃ ከዚህ በኋላ የሚያምር ልብስ መልበስ አልችልም ምናምን እንላለን። No፣ እንደዛ መሆን የለበትም። በጣም እንደውም እኔ መዘነጡን ላይ አማረኝ ሁለት ልጅ ከወለድኩ በኋላ ነው ማለት ትችላላችሁ። እውነት በጣም ማለት ነው። ልጆቻችንን እያሳደግን እኛም እናቶች ደግሞ ራሳችንን እየተንከባከብን ያማረና ጤናማ የሆነ አቋም ይኖረናል ማለት ነው። እናንተም በየቤታችሁ ቀለል ያሉ ስፖርቶችን በመስራት፣ አጋዥ የሆኑ ነገሮች ደግሞ እንደዚህ ውህዶች በመጠቀም እናንተም ራሳችሁን መጠበቅ ትችላላችሁ። በነገራችን ላይ ለውበት ብቻ አይደለም መክሳት፣ ለጤናም ጭምር በጣም ጥሩ ነው። ነግሬያችኋለሁ፣ በጣም አብራርቸዋለሁ የባለፈው ቪዲዮ ላይ። እኔ even ዝቅ ጎንበስ ቀና ቁጭ ማለት አልችልም። ወደ ታች ከልጆቼ ጋር ታች ወርጄ እንደ ልብ መጫወት አልችልም። ደረጃ መውጣት አልችልም። ትንሽ ስራመድ አለከልካለሁ። ያ ምንድነው? ውስጥ ያለው ስብ ነው እና ለራሳችንም ለጤናችንም ጭምር ነው፣ ለውበታችን ብቻ ሳይሆን ማለት ነው። እኛ እናቶች ደግሞ ጤናችንን መጠበቅ አለብን ማለት ነው። ስለዚህ ይሄን ውህድ ተጠቀሙት ነው የምላችሁ። በጣም አሪፍ ነው። በቤት ውስጥ በምናገኛቸው fruit ኦች እንደዚህ እየተጠቀምን መቀነስ እንችላለን። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄንን ነበረ። ተጠቀሙት፣ አይታችሁ ብቻ አትለፉት እላችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። በሚቀጥለው ፕሮግራም እስክንገናኝ እስከዛው ቻው ቻው፣ ወዳችኋለሁ። Bye።